የአማራ ፋኖ ቤተ አብርሃም ሚዲያ ጋር የተደረገ ቆይታ ነው። እንግዲህ ከዚህ መካከል አባታችን የዚህን የአማራ ፋኖን ትግል ከተቀላቀሉ እየሰነባበቱና የቆዩ አባቶች አሉን። ከነዚህም መካከል እንግዲህ አንድ አባታችንን እንተዋወቃለን ማለት ነው። እሺ አባታችን፣ እንደው የመጡበትን ቦታ፣ የነበሩበትን አካባቢ፣ የትውልድ ቦታውን እና ዘመንዎን ቢጠቅሱ እና ቢነግሩን።
አመሰግናለሁኝ። ያው መድረክ ልምምድ ስለሌለኝ አሁን በወረቀት ማስፈር ነው። በወረቀት አነባታለሁ፣ ይፈቀድልኝ።
እሺ አባታችን።
ታህሳስ 12 አራተኛ ወር 2017 ዓመተ ምህረት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ለኢትዮጵያ ሕዝብና በጦርነት ለሚጨፈጨፈው የአማራ ሕዝብ በሙሉ እንደምን ሰንብታችኋል? እኔ ግን ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ከሰላምታዬ ቀጥዬ ማሳሰባችሁ ነገር ቢኖር እንደሚከተለው ይሆናል። እኔ የተወለድሁበት ሀገሬ ምዕራብ ጎጃም ፍኖተ ሰላም ከተማ 03 ቀበሌ ነው። በ1983 ዓመተ ምህረት ወደ ወታደር ገብቻለሁ። ገብቼ ሳለሁ ደርግ ሲሸነፍ ኤርትራ ገባሁ። ኤርትራ ነበርሁ። ከዚያም ሸሽቼ ወደ ሱዳን ሄድሁ። ከዚያም ቀይ መስቀል ተቀብሎ ወደ ሀገሬ መለሰኝ። ከዚያም መጥቼ ትምህርቴን ስማር በ1985 ዓመተ ምህረት ወደ ገዳም ገባሁ። ትምህርቴን ስማር በ1985 ዓመተ ምህረት ወደ ገዳም ገባሁ። በጎጃም ገዳም ውስጥ ባጮ ገዳም 12 ዓመት፣ እመሙዝ ገዳም 2 ዓመት፣ ራማ ኪዳነ ምሕረት ገዳም 10 ዓመት አገልግያለሁ። ከዚያም በወያኔ ዘመንም ሀገር ተወረረ ሲባልም ከገዳም ወጥቼ ለ4 ዓመት ያህል ታግያለሁ። ስለዚህም እግዚአብሔር አምላክ ይችን ምድር ለሰው ልጆች ፈጥሮ የሰጠን በሰላም፣ በፍቅር፣ በአንድነት ልንኖርባት እንጂ በዘረኝነትና በጎሳ ልንኖርባት አልፈቀደም። እኛ ግን በዘረኝነትና በጎሳ ተከፋፍለን ይኸው 75፣ ይኸው 50 ዓመት በሙሉ እየተፋጀን እንገኛለን። በተለይም አማራ የሚባል ብሔርን ለማጥፋት ያልፈነቀሉት ድንጋይ የለም። ስለዚህ አባቶች፣ መነኮሳት፣ እናቶች፣ እህቶች፣ ወንድሞች፣ ካህናት፣ ተማሪዎች እየተጨፈጨፉ የኔ በገዳም መቀመጥ አያስፈልገኝም ብዬ ወደ ሁለተኛ ወደ ፋኖ ተቀላቅያለሁ። የዓለም ስሜ ወርቅነህ በቃሉ፣ የገዳም ስሜ አባ ገብረ መድኅን እባላለሁ። ይሄን የተናገርኩኝ የመድረክ ልምምድ ስለሌለ ነው። ይቅርታ።
እሺ አባታችን እናመሰግናለን። ምንም ችግር የለውም። እሺ አባታችን እናመሰግናለን። እንደው በመጨረሻ እንደው ስለ ትግሉ ሁኔታ፣ ትግሉ ምን ላይ እንዳለ፣ የትግሉ መስመር ምን ይመስላል፣ እንደው ለቀሪዎች ኢትዮጵያውያን ወይም ደግሞ ለሌላ ክልል ተወላጅ ኢትዮጵያውያኖችስ የሚያስተላልፉት የመጨረሻ መልእክት ካለ እንደው መግለጫ ነገር ወይም መልእክት ቢያስተላልፉ።
አዎ፣ ያው በወረቀቱ ላይ እንደጻፉት ነው። ዞሮ ዞሮ የአማራ ፋኖ በብሔር፣ በጎሳ፣ በሃይማኖት ሳይል የወጣ ራሱን ለማስጠበቅ፣ ህልውናውን ለማስጠበቅ ስለሆነ በጁንታ ጊዜም የአማራ ፋኖ ነው የትግራይን የመለሳት። ስለዚህ እኛ የሃይማኖት ልዩነት የለም፣ የብሔር ልዩነት የለም፣ አንድ ነው። የድሮ አባቶቻችንን ስርዓትና ህግ አይፍረስ፣ በቦታችን እንቀመጥ፣ እግዚአብሔር አምላክ በፈጠረበት ቦታ እንቀመጥ፣ እኩል እንኑር ነው እንጂ ይሄ የፋኖ ትግል የሃይማኖት ትግል እንዳልሆነ አባቶች፣ እናቶች፣ ወንድሞች፣ የኢትዮጵያ ሕዝብ ሊገነዘብልን ይገባል። ስለዚህ የፋኖ ጦርነት ማለት እውነተኛ ከእግዚአብሔር የተሰጠ ለአማራ ሕዝብ የቆመ እግዚአብሔር አምላክ ፈቃዱ ሆኖ አሁን ትንሹም ትልቁም መነኮሳትም አባቶችም ካህናትም ፕሮፌሰርም ዶክተርም እየተዋጋ የተገኘው ትክክለኛ ስለሆነ እኛም ከገዳም የወጣነ ትክክለኛ ውጊያ ስለሆነ እንጂ ከገዳማችን ወጠን እኛ አንቀላቀልም ነበር። ስለዚህ ፋኖ ማለት ትክክለኛ የሀገሩን ለኢትዮጵያ፣ ለአማራ ብቻ ሳይሆን ለኢትዮጵያ የቆመ፣ ለብሔር ብሔረሰቦች የቆመ ትግል ስለሆነ አባቶች መነኮሳት ወጥተው ከፋኖ ጋር ተቀላቅለው እየተዋጉ ይገኛል። ከዚህ የበለጠ እኔ ሌላ የምናገረው የለኝም።
እሺ፣ እናመሰግናለን አባታችን። እሺ፣ እናመሰግናለን። እንግዲህ በአማራ ፋኖ የትግል መስመሮች ውስጥ ከሚገኙት አንዱ ጀግናውና ታጋይ ወንድማችን አለ ከመካከላችን ማለት ነው። እሺ፣ እንደው እስኪ የትውልድ ቦታውን እና የትግሉን ሁኔታ፣ ያለበትን የትግል ሁኔታ ምን እንደሆነ ባጭሩ ይገልጽልናል ማለት ነው። እሺ ወንድማችን፣ ስምህን አስተዋውቀን።
እሺ፣ ስሜ ፋኖ ዘመን ቢተው እባላለሁ። የተወለድኩበት ቦታ ሙጃ ማርያም ግዳን ወረዳ 01 ቀበሌ። ይህ ሲሆን ደግሞ ትምህርታችንንም ሆነ ምናችንም ቤተሰቦቻችንንም አባቶችንም እህቶችንም ወንድሞችንም እያሰቃዩ የነበሩ ባንዳዎች እንዲሁም ለሀገር ተቆርቋሪነት የሌላቸው ሰዎች ስላነበሩ በዚያ ቁጭትና ስለ ሃይማኖታችን ጉዳይ ብለን የወጣንበት ዋናው ዓላማችን ይህ ነው። ይህ ሲሆን ደግሞ በዋናነት ወንድማችን መቶ አለቃ ገልጾታል። እንዲሁም የሃይማኖት አባቶች የገዳማት አባቶችም የገለጹት እንዳለ ሆኖ አሁን የምናገርላችሁ ወይም መልእክት የማስተላልፈው በቃ አንድነትን ፈጥረን በአንድ ሁነን እጃችንን ሆነ አንገታችንን ቀና ብለን የምናታገልበትና የምንታገልበትን ሂደት እንድናካሄድ ስል አቀርባለሁ።
እናመሰግናለን ወንድም።